እኔ እንደወደድኩት እናንተም ትወዱታላችሁ ብዬ ተስፋ አደርጋለሁ። እንደምናላችሁ ቤተሰቦቼ፣ እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬም ትንሽ ላብራራላችሁ መጥቻለሁኝ ባለፈው ስለሰራሁት ቫዝሊን ማለት ነው። ያው ቫዝሊን እኛ ብቻ አይደለን የምንጠቀመው፣ ጥቁሮች ፀጉራቸውን ለማፋፋት፣ ለማለስለስና ለማሳመር ይጠቀሙበታል። የሌላ ሀገር ዜጎችም እንደዛው ማለት ነው። አብዛኞቻችሁ ቫዝሊን እንደጠቀማችሁም ደግሞ comment አድርጋችሁልኛል። አሁን እንዴት ብንጠቀመው የበለጠ ለውጥ እናመጣለን ወይም ደግሞ ቆንጆ ይሆናል የሚለውን ዛሬ አሳያችኋለሁ። ቪዲዮውን አላንዛዛባችሁም። እስከ ቪዲዮ መጨረሻ ድረስ አብራችሁኝ ቆዩ። ትማራላችሁ፣ ውጤት ታመጣላችሁ። ውጤትም እያመጣችሁ ነውና ስለዚህ ታተርፉበታላችሁ። ቪዲዮውን ባታሳልፉት እንዲሁም ደግሞ ብታዩት ይጠቅማችኋል። እውነት ለመናገር በቃ ተመችቶኛል ማለት የሆነ የመወፈር የመለስለስ ሙቀትም ይሰጠዋል ይመስለኛል ለፀጉሩና የሆነ ቆንጆ አይነት ነገር ነው እየታየኝ ያለውና ስለዚህ ብትጠቀሙት ወፍራም ፀጉር ያላችሁ እንዲሁም ደግሞ ሉጫ ፀጉር ያላችሁ እህቶቼ ብትጠቀሙት፣ ወንዶችም እንደዚሁ ብትጠቀሙት በጣም ትወዱታላችሁ። ዋናው ነገር ቫዝሊኑን ምረጡ ብያችኋለሁ። ምን አይነት ቫዝሊን መምረጥ እንዳለባችሁ በመጀመሪያ ቪዲዮ አሳይቻችኋለሁ። ያው እኔ የገዛሁት ቫዝሊን በጣም የሚቀልጥ ቀላጭ የሆነ ቫዝሊን ቢሆን ይመረጣል። ይህ አሁን የማሳያችሁ ምናልባት ለእኔ ላያስፈልግ ይችላል። ምናልባት ዞማ ፀጉር ላላችሁ እህቶቼ ላያስፈልግ ይችላል። ብቻውን ብቻ ቫዝሊን በሙቀት በእሳት ነገር ቀለጥ እያደረግን ፀጉራችን እንዲሞቅና እንዲሁም የመሰባበር ባህሪ ያለውን ፀጉር ይሄ መሰባበሩን እንዲያስወግድልን ይረዳናል ማለት ነው። ግን አሁን ይሄ በዚህ በኤሌክትሪክ ማበጠሪያ ነው ቫዝሊኑን ተጠቅመን እንዴት ማድረግ እንዳለባችሁ፣ በተለይ በጣም ጠንካራና ደረቅ ፀጉር ያላችሁ እህቶቼ ምን ማድረግ እንዳለባችሁ ለእናንተ ነው ይሄ ቪዲዮ ማለት ነው። ግን በአጠቃላይ ለሁላችሁም ይጠቅማል። በነገራችን ላይ ደግሜ የሰራሁት ቆንጆ አይነት ለውጥ ስላየው ነው እንጂ ደግሞ መስራትም አያስፈልግም ነበረ። ግን በደንብ ብትጠቀሙት በደንብ ትልቅ ለውጥ መምጣት ስለምትችሉ ነው። ደግሜ ደግሞ በዚህ አይነት መልክም ብትጠቀሙት የበለጠ ወደ ውስጥ ቅባቱ ይሄ ቫዝሊኑ normally ትንሽ የመቅለጥ ቶሎ የመቅለጥ ባህሪ ስለማይኖረው ምንም በጣም ቀላጭ ነገር ቢሆንም ቫዝሊን በተፈጥሮ ለጋጋማ ነገር ነው፣ ልግግ ይላል እና ስለዚህ በዚህ በኤሌክትሪኩ ማበጠሪያ ወደ ፀጉራችሁ በደንብ እንዲገባ ለማድረግ ምን ማድረግ እንዳለባችሁ አሳያችኋለሁ። እናንተ እስከ ቪዲዮ መጨረሻ አብራችሁ ነው መሆን ያለባችሁ። ጠንከር ብሎ ወፈር ነገር ነው ያለው፣ የሆነ ያዝ ነገር አለ አይደል? እንደገና ደግሞ ሙቀት ለፀጉራችሁ ሙቀትን ይሰጣል። ቫዝሊን ያው በተፈጥሮ ሙቀትን የመስጠት እንትን ነው ያለው። ለምሳሌ ብርድ ሰዓት ላይ ስትቀቡ ራሱ ቫዝሊን ሰውነታችሁ ሙቀት የማለት ባህሪ ያለውና ፀጉሩንም ልክ እንደዛው ነው የሚያደርገውና እኔ በጣም ወድጀዋለሁኝ። አላቅም አብዛኞቻችሁም ወዳችሁታል። ስለ ቫዝሊን comment አይቻለሁኝ እና ስለዚህ በዚህ መልክ ብትጠቀሙ ደግሞ የበለጠ ትወዱታላችሁ ማለት ነው። አያችሁ አይደለ? የኔ ፀጉር ሁልጊዜም እንደዚህ ቁጥርጥር በወፍራሙ ነው የሚሰራው። ሁልጊዜም እንደምላችሁ ነው፣ መቀባት መጠቀም ብቻ ፀጉራችሁን ቆንጆ አያደርግላችሁም፣ ወይም ደግሞ ረጅም ፀጉርም እንዲኖራችሁ አያደርግም። ግዴታ ጫፍጫፉን ቅጠል ካለው የተበላሸ በጣም ከርዳዳ ነገር ካለ ከጫፍ መነሳት አለበት። ልክ እንደዚህ ላላድርጋችሁ በወፍራሙ እንደዚህ treat እያደረጋችሁ ፀጉራችሁን ምናልባት ውስጣችሁ እንኳን የተጎዳ ቢሆን ፀጉራችሁ ዛላው እንዳይሰባበር እንዳይጎዳ ያደርጋል። ያው የኢትዮጵያኖች ፀጉር ቶሎ የመበላሸት እድል ስላለው ነው ይሄንን እምላችሁ። አያችሁ አይደል? እየተመለከታችሁ ነው። እና ምንም ነገር ተጠቅማችሁ ፀጉራችሁ ለውጥ መኖር አለበት። የመጀመሪያ ፀጉር አይታችኋል። የኔ ፀጉር ሽቦ ነበረ ማለት የሆነ ያልተያዘ ፀጉር ነበረ። ያው ረጅም ቢሆንም ርዝመት ብቻውን ምንም አይሰራም ብያችኋለሁ። አመዳማ ነገር የሆነ አመድማ ወዜ የሌለው ዝንፍል ያላለ ፀጉር ነበርና ግን ያው ብዙ ነገሮችን ስንጠቀም ለውጥ አለ። ፀጉራችንም ይጠበቃል፣ ርዝመቱም ደግሞ ቀጣይ እያደገ ይመጣል። እንዲሁም እንዳይሰባበር እንዳይነቃቀል ያደርግልናል ማለት ነው። አሁን እንግዲህ ማሳያችሁ በዚህ በኤሌክትሪክ ማበጠሪያ ቫዝሊኑን ተቀብተን ልክ በ slow ላይ ማለት በጣም አንደኛው step ላይ በጣም ጋል ሳይሆን የሆነ ብጥር ሳይሆን አብዛኞቻችሁ እህቶቼ ይሄንን ስትጠቀሙ በስህተት ነው የምትጠቀሙት። እኔ ብያችኋለሁኝ። አሁን ይሄንን መቼ ነው የተጠቀምኩት? የዛሬ 2 ወር ወይም እንደዛ አካባቢ ነው የተጠቀምኩት። በወር ወይም ሁለት ጊዜ ወይ አንድ ጊዜ ነው መጠቀም ያለባችሁ። ስለዚህ ሁል ጊዜ ፀጉራችሁን በዚህ በማበጠር ፀጉራችሁን መጨረስ እንደሌለባችሁ ከአሁን በፊት በሰራሁት ቪዲዮ ተማምረናል። በጣም ነው ፀጉር የሚገለው። ይሄ መተኮሻ አይደለም፣ ማበጠሪያ ነው። የምታበጥሩትም ደግሞ እንዴት አድርጋችሁ ነው የምታበጥሩት? ጭቃ ቅባት ተቀብታችሁ ይሄ ፀጉራችሁ የሚደርቅባችሁ እህቶቼ ወደ ፀጉራችሁ ቅባቱ እንዲገባና ልስልስ እያለ እየፋፋ እያማረ እንዲመጣላችሁ ብቻ ነው ማድረግ ያለባችሁ ማለት ነው። መጀመሪያ እንደዚህ በአንደኛው ክፍል ቫዝሊናችንን እንቀባለን፣ ፀጉሩን ማለት ነው። እንደዚህ እንቀባለን በደንብ። ጫፍ ጫፉን ደግሞ በደንብ መቀባት አለባችሁ። በጣም መብዛት የለበትም በነገራችን ላይ፣ ለምን ሊቃጠል ስለሚችል ፀጉራችሁ ቅባት ሲበዛ። ከዛ እዚህ ጋር ይኸውላችሁ አንድ አንድ step ነው የምናደርገው። ንፋስ ነው የሚሰጠው፣ ሙቀት ብቻ ነው የምናደርገው ማለት ነው። አያችሁ፣ ቀስ እያለ እንደዚህ ሙቀት እንዲሰጠው፣ ንፋስ ብቻ ስለሆነ እንደዚህ ሙቀት እንዲሰጠው ብቻ ነው ማድረግ ያለብን። አያችሁ እንግዲህ በዚህኛው part እንደዚህ ሙቀት እንዲሰጠው አድርጌ ያለውኝ ተቀብቼ እንደምታዩት ነው። ይኸውላችሁ አያችሁ የወጣውን ፀጉር ነግሬያችኋለሁ። ከአሁን በፊትም ሰበጥር እኔ እንደዚህ የተለያዩ ነገሮችን እየተጠቀምኩኝ ሳበጥረው ፀጉሬ የሞቱ ፀጉሮች ናቸው የሚወጡት። እናንተም እንትን ይላችኋል። አላስፈላጊ የሆኑ ፀጉሮች ለምሳሌ በመሞትና በመኖር መካከል ያሉ ፀጉሮች ናቸውና የሚወጡት። ስለዚህ ምንም ስጋት አይኑራችሁ። እንደዚህ አይነት እየተጠቀማችሁ ፀጉራችሁ እየወጣ ከሆነ ሌላ እየተተካ ነው ቆንጆ ጠንካራ ፀጉር፣ እነዛ ደግሞ እየተወገዱ ነው፣ የሞቱ ፀጉሮች እየተወገዱ ነው ማለት ነው። ስለዚህ ይህን በመሰለ መልኩ እንደዚህ አበጥሬዋለሁ። እንደምታዩት ነው። ሙቀት ሲሰጠው ፀጉራችሁ እየለሰለሰ እየፋፋ ከዚህ ከቫዝሊኑና ከቅርንፉዱ እንትን ጋራ ቆንጆ እየሆነና እየረዘመ የሚያምር ፀጉር ነው የሚኖራችሁ። በጣም ሳታግሉ ሙቀት ብቻ ለመስጠት በቃ ወደ ውስጥ እንዲገባው ፀጉራችሁ ውስጥ እንዲገባና ሙቀት እንዲሰጠው ቅልጥም እያለ ፀጉራችሁን የበለጠ እንዲያሳምረው ያክል ማለት ነው። ይሄው እንግዲህ አበጥሬ ጨርሻለሁኝ። እንደምታዩት ነው። በጣም ትወዱታላችሁ። እንግዲህ በ2 ቀን ልዩነት ውስጥ ምናምን ነው ያኔ እንኳን ሰርቼ በአቮካዶ ብዙም አላገኘሁትም ነበረ። በጣም ነበረ ተሻምተው የተቀቡብኝና በጣም ነው ወደድኩት። እኔ እንጃ አላውቅም። በቃ በጣም ምናልባት ሊውሸት ሊመስላችሁ ይችላል። ስትጠቀሙት ነው የምታዩት። የሆነ ውፍር ነገር ነው፣ በቃ ፍፍት ነገር እና ተጠቀሙት፣ ትወዱታላችሁ። በነገራችን ላይ ይኸው እኔ እንግዲህ ዝም ብዬ ነው የሰራሁት። መግመድ አልችልም ለምትሉ እህቶቼ እኔ ራሱ ገማጆኛ አይደለም፣ ያው አሁን በችኮላ ነው ለእናንተ የሚሰራሁት። እንደዚህ ብትሰሩት ፀጉራችሁ እውነት ለመናገር ግን ፀጉሬ እንደምታዩት ነው ፋፍቷል፣ በስቷል፣ በስቷል ነው የምላችሁ። እና እንደዚህ ብትሰሩት ደግሞ የበለጠ በጣም ቆንጆ ይሆናል ማለት ነው። ፍፍት እያለ እየተስተካከለ በጣም ጤናማ ፀጉር ይኖራችኋል። ለእናንተ የሚጠቅመውን ነገር ነው እንግዲህ ወደ እናንተ share እያደረስኩኝ እስካሁን ድረስ እየተማማርን ያለ ነው። ቀጣይም ደግሞ ለእናንተ የሚጠቅም እንግዲህ ቫዝሊንን እንደዚህ በተለያየ መንገድ መስራት ትችላላችሁ። አብራችሁ እየሰራችሁ ከሌሎች ነገሮች ጋር ብትጠቀሙት በጣም የበለጠ ትልቅ ጥቅም ይገኛል ብዬ ስላሰብኩ ነው እኔ በቅርንፉድ የሰራሁላችሁ። ይሄን ደግሞ ቢያንስ በወር ሁለት ጊዜ፣ በ15 ቀን አንድ ጊዜ እንደዚህ እየተቀባችሁ ሞቅ ሞቅ ብታደርጉት ምናልባት ቆንጆ ቅባት ለመምረጥ በጣም መድከም ላይኖርባችሁ ሁሉ ይችላል። ነግራችኋለሁኝ። እኔ አሁን እንግዲህ ያንን paraffin oil ከፋርማሲ ስለሚሸጥ፣ ፋርማሲ ላይ ስለሚገኝ ነው ቆንጆ ነው ብዬ እንግዲህ የገዛሁት። ፋርማሲ ላይ ይታዘዛል ለራስ ቆዳ ፈንገስ እንዲሁም ደግሞ በጣም ከባድ ፎረፎር እንዲሁም ደግሞ allergic ሲኖር ይታዘዛል እና ያንን አሳይቻችኋለሁኝ። Paraffin oil በማንኛውም ሱፐር ማርኬት ወይም ደግሞ በፋርማሲ ላይ ይገኛል። ፋርማሲ ላይ ስለሚታዘዝ ሱፐር ማርኬትን ብታገኙት ብትገዙት ቆንጆ ነው። እሱን መጠቀም ትችላላችሁ። ግን እንደ አማራጭ በጣም ቆንጆ ቅባት ካጣን ይህንን ቫዝሊን ከተለያዩ ነገሮች ለጋራ እየደባለቀን ብንጠቀመው ለፀጉራችን በጣም ትልቅ ለውጥ እናመጣለን። ቫዝሊን መምረጥ አለባችሁ ብያችኋለሁኝ። በጣም ቀላጭ የሆነ ቫዝሊን ብትመርጡ በጣም ቆንጆ ነው። ይህንን ደግሞ በአንደኛው step ላይ ነው። በቃ ትንሽ ሙቀት እንዲሰጠው ያክል ብቻ ነው። በቃ ሙቀት ትንሽ ወደ ፀጉራችሁ ቫዝሊኑ እየቀለጠ እንዲገባና ቆንጆ እንዲያደርግላችሁ ብቻ ነው። በጣም አክርራችሁ እንደዚህ ከፍ ያለ እንትን ፀጉራችሁ እንዲሞትና እንዲቃጠል ማድረግ የለባችሁም። የዛሬው ቪዲዮ ይህንን ይመስላል። በጣም ትጠቀሙበታላችሁ ብዬ ተስፋ አድርጋለሁ። በቀጣይ ጠቃሚ ቪዲዮ እስከምንገናኝ በያላችሁበት ሰላማችሁ ብዝት ይበልልኝ። Bye bye።